ለአብርሃም አንድ ልጅ እንደሚሰጠው፣ ከዚህ ልጅም ምድርን በሙሉ የሚባርክ ዘር እንደሚሰጠው ቃል ገብቶለት ነበር። ነገር ግን አብርሃምና ሚስቱ ሳራ ልጅ ለመውለድ በጣም አርጅተው ነበር። 20 ዓመታት አለፉ። ይሁን እንጂ አብርሃም እግዚአብሔር የሰጠውን ተስፋ አምኖ ነበር። አብርሃም 100 ዓመት፣ ሚስቱ ሳራ ደግሞ 90 ዓመት ሲሞላት እግዚአብሔር የገባላቸውን ቃል አስታወሳቸው። ሳራ ልጅ ልትወልድ ነበር። ልጃቸው ሲወለድ ሳራ በጣም ደስተኛ ከመሆኗ የተነሳ ሳቀች። እግዚአብሔር ሳቅ አድሎኛል አለች። ስለዚህ ልጃቸውን ይስሐቅ ብለው ጠሩት። ትርጉሙ ይስቃል ማለት ነው። ይስሐቅ ልጅ በነበረ ጊዜ አብርሃም ይስሐቅን ወደ ሞሪያ ተራራ ወስዶ ለእግዚአብሔር መሥዋዕት አድርጎ እንዲያቀርበው እግዚአብሔር ፈተነው። አብርሃም ግራ ቢጋባም አሁንም እግዚአብሔርን አመነ። ይስሐቅ እንጨቱን ተሸክሞ፣ አብርሃም ቢላውንና ችቦውን ይዞ ወደ ተራራው አብረው ወጡ። የመሥዋዕቱ በግ የት አለ? ይስሐቅ ጠየቀ። አብርሃምም እግዚአብሔር ያዘጋጀዋል ብሎ መለሰለት። አብርሃም እንጨቱን በመሠዊያው ላይ ደለደለና ይስሐቅን አስሮ በእንጨቱ ላይ አስተኛው። ይስሐቅን ለመግደል ቢላውን ሲያነሳ አንድ መልአክ አብርሃም ብሎ ስሙን ጠራው። ብላቴናውን እንዳትጎዳው ብሎ መልአኩ ጮኸ። እግዚአብሔር የሰጠህን ተስፋ እንደምታምን አውቋል። ወደ ቁጥቋጦ ተመልከት። አንድ አውራ በግ ቀንዶቹ በቁጥቋጦ ተይዟል። በይስሐቅ ፈንታ እሱን መሥዋዕት አድርገህ አቅርብ አለው መልአኩ። ስለዚህ አብርሃም በልጁ ፈንታ በጉን ሰዋ። እግዚአብሔር መሥዋዕቱን ስላቀረበ ስፍራውን እግዚአብሔር ያዘጋጃል ብሎ ጠራው። ልክ እግዚአብሔር እንደተናገረው የገባለት ቃል ተፈጸመ።